Tap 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 እያረጋችሁ ቤተሰብ፣ tap tap እያረጋችሁ አንበሳውን ልቀቁት። ይኸውልህ አንተ ደግሞ challenge ኡን ተቀበል። ይኸውልህ ተቀባ ዱቄቱን። ለምንድን ነው ዛሬ ወጣቶቻችን ቲክቶክ ላይ እንደዛ እያሉ በጣም ረዥም ጊዜ የሚያጠፉት? Even እንቅልፋቸውን አጥቶ ለምንድን ነው social media ላይ ቲክቶክ ላይ ተቀምጦ እንደዚህ tap tap እያሉ የሚውሉት? ያልገባችሁ ሰዎች ካላችሁ ቲክቶክ ላይ ገንዘብ ሊሰራ ይችላል። ስለዚህ ገንዘቡን ለመስራት ምን ይመስላል? ስትራቴጂ ውስጥ እነማን ናቸው መጀመር የሚችሉት? Process ኡ ምን ይመስላል? ምን ማድረግ አለብኝ? ምን ማድረግ የለብኝም የሚለውን አራት ቦታ ከፍዬ ይዤ መጥቻለሁ። ዛሬ እንግዲህ ቲክቶክ ላይ ገንዘብ እንዴት እንደምንሰራ በተን በተንተንተንተን አድርገን እናወራዋለን። የትም እንዳትሄዱ።
አንቺ አማርኛ ትችያለሽ በደንብ? ትችያለሽ በደንብ? እስቲ እናውራ እኔና
አያሌና አያሉዳ አያሌና አያሉዳ አያሌና አያሉ።
ሰላም ጤና ይስጥልን። ሰኚ ሌንጮ እባላለሁ። የተለያዩ financial ነክና lifestyle ኦችን እዚህ ቻናል ላይ upload አደርጋለሁ። Subscribe ካደረጋችሁ ቤተሰብ ትሆናላችሁ። በእርግጠኝነት ቃል እገባላችኋለሁ፣ ትጠቀማላችሁ እንጂ አትጎዱም። Well፣ እንግዲህ ቲክቶክ ላይ እንዴት አድርገን ነው ገንዘብ የምንሰራው? ስትራቴጂውስ ምን ይመስላል? አራት ቦታ ከፍለን እናየዋለን። መጀመሪያ ላይ social media እንዴት ነው የሚሰራው? ከቲክቶክም በተጨማሪ ሌሎችም social media ዎች ቲክቶክ፣ ዩቱብ፣ ፌስቡክ፣ ኢንስታግራም፣ የተለያዩ social media ዎች እንዴት ነው የሚሰሩ? መጀመሪያ basic concept ኡን ማወቅ አስፈላጊ ነው። Social media የሚሰራው ዋናው ለሁላችንም ክፍት የሆነበትና free የሆነበት ምክንያት ምንድን ነው? እኛ እዛ ጋር በምንቀመጥበት time የተለያዩ ማስታወቂያዎችን እናያለን። ስለዚህ company ዎች ደግሞ ቢዝነሶች ደግሞ እቃቸው ማስታወቂያቸውን እያመጡ እዛ ጋር ላይ ይለጥፋሉ፣ post ያደርጋሉ። እኛ ማስታወቂያውን እናያለን። ስለዚህ ማስታወቂያን አየን ማለት ደግሞ ድርጅቱ እቃውን ሸጠ ማለት ነው። ለምሳሌ እኔ ይህችን እስክሪብቶ መሸጥ ብፈልግ፣ ይህችን እስክሪብቶ እኔ create አድርጌ ከሆነ፣ የኔ product ከሆነ ምንድን ነው የማደርገው? ሰዎች ጋር እንዲደርስ እፈልጋለሁ። ሰዎች እንዲያዩት እንዲገዙ ስለምፈልግ ማስታወቂያ መስራት አለብኝ። ድሮ በቴሌቪዥንና በሬዲዮ ነበር የምሰራው። ሬዲዮና ቴሌቪዥን ካያችሁ አሁን በጣም እየቀነሰ ነው። ለምን? ብዙ ሰው social media ነው የሚጠቀመው። አንደኛ ሬዲዮ ለማዳመጥ environment ኡ አይመችም፣ ብዙ ነገሮች ይገድቡናል። ግን ስልካችን ሁሌ በእጃችን ላይ ስላለ business owner ኦች client ኦቻቸው ጋር or ደግሞ የሚገዙ ሰዎች ጋር ለመድረስ ምን ማድረግ ነበረባቸው? በ social media መምጣት ነበረባቸው። ስለዚህ እኔ ለ social media ለፌስቡክ እችን እስክሪብቶ አስተዋውቅልኝ፣ ለ10 ቀን በየቀኑ 10 ዶላር ከፍላለሁ እለዋለሁ ማለት ነው። Okay እና ፌስቡክ 10 ዶላሩን ይቀበለኝና ለ10 ቀን ምን ያደርጋል? ለተለያዩ ሰዎች እንዲደርስ ማስታወቂያውን ይለቃል ማለት ነው። እኔ የት ነው መሸጥ የምፈልገው? ኢትዮጵያ ከሆነ ኢትዮጵያ ላሉ ሰዎች፣ አሜሪካ ከሆነ አሜሪካ ላሉ ሰዎች፣ ካናዳ ከሆነ ደግሞ ካናዳ ላሉ ሰዎች እችን እስክሪብቶ እንዲገዙ ያሳያቸዋል ማለት ነው። ስለዚህ ምንድነው እኔ 10 ዶላሩን ከፈልኩት፣ እሱ ደግሞ ለማን ይከፍላል? ከ10 ዶላሩ subscribe ያላላቸው፣ ብዙ follow ላላቸው፣ ብዙ view የሚያገኙ ሰዎች ጋር ሂዶ የተወሰነ 6 ዶላሩን 4 ዶላሩ እናንተ ውሰዱና ይችን እስክሪብቶ የእናንተ ሚዲያ ላይ እለጥፋለሁ ይላል ማለት ነው። በዛ ነው የሚሰራው። Process ኡ ያንን ይመስላል። ቲክቶክ ላይ ስትራቴጂዎቹ ምንድን ናቸው? አራት ቦታ ከፍለን እናየዋለን። አንደኛው live gift የምናገኛቸው ናቸው። ይሄ ቅድም tap tap ያልኳቸው አንበሳውን ልቀቅ የሚሉት live ቪዲዮ ይገባሉ። Live በምትቀመጡበት ሰዓት ደግሞ እናንተን follow የሚያደርጉ የሚከተላችሁ ሰዎች ይገባሉ። ከተለያዩ ሀገር ላይ coin ይሰጧችኋል። ከ flower ጀምሮ ከአንድ coin ጀምሮ እስከ 500 ዶላር የተለያየ ዋጋ አላቸው። ስለዚህ coin ኡን ስጡ፣ አንበሳን ስጡ ሲባል የአንበሳ የገንዘብ or የ value representation ነው። አንድ አንበሳ 10 ዶላር ከሆነ የ10 ዶላር ዋጋ አለው ማለት ነው። ስለዚህ ያንን represent ስለሚያደርግ ብዙ ቁጥር፣ ብዙ አንበሳ፣ ብዙ flower ባገኛችሁ ቁጥር ብዙ coin ታገኛላችሁ። ያ ማለት ደግሞ ወደ ገንዘብ ይቀየርና ዶላር ይሆናል። ከዛ ወደ እናንተ ይገባላችኋል ማለት ነው። ሁለተኛው ደግሞ shop ነው። አንዳንዴ ካይታችሁ ከሆነ live ላይ shop አድርገው እቃውን ለምሳሌ እኔ ቅድም እንዳልኩት እስክሪብቶ፣ ይሄን እስክሪብቶ create አድርጌ ከሆነ ይሄን እስክሪብቶ ለመሸጥ ፌስቡክ፣ sorry፣ ቲክቶክ shop create አደርጋለሁ። ቲክቶክ shop ላይ ምን አደርጋለሁ? ይችን እስክሪብቶ ግዙ በጣም ይጽፋል እያልኩኝ live አሳያችኋለሁ ማለት ነው እየጻፍኩኝ። ከዛ ምን ታደርጋለች? ሰዎች ኦንላይን ይገዛሉ። ይሄ ሁለተኛው ስትራቴጂ ነው። ሶስተኛው ደግሞ affiliate ነው። Affiliate ማለት ደግሞ የሌላ ሰውን product እያመጣችሁ የራሳችሁ bio ላይ ማስቀመጥ or ደግሞ description ላይ ማስቀመጥ or ደግሞ comment ላይ በማስቀመጥ link ኡን ከነካችሁ product ኡን ታገኙታላችሁ ብዬ ካስተዋወቅኩኝ ደግሞ እዛ በተሸጠ ቁጥር or ሰዎች ያንን link click አድርገው ያንን እቃ በገዙ ቁጥር እኔ ኮሚሽን አገኛለሁ ማለት ነው። ለምሳሌ አንድ እቃ 100 ዶላር የሚሸጥ ከሆነ እኔ ከ10% የማገኝ ከሆነ አንድ ሰው ያንን link click አድርጎ ያንን product ከገዛ፣ አንድ ሰው ከገዛ እኔ 10 ዶላር አገኛለሁ ማለት ነው። እሱ ምንድነው የሚባለው? Affiliate program ነው። አራተኛ ደግሞ sponsorship፣ organic የሆነ sponsorship፣ especially እኛ ሀገር ያሉ ቲክቶከሮች እየተጠቀሙ ያሉት አንዱ ይሄ ነው። ሀገር ውስጥ ያሉ ለምሳሌ ፈርኒቸር የሚያመርት አንድ company ካለ reach out ያደርጋቸውና ከ500 ሺህ እና ከዛ በላይ ተከታይ ያላቸው ሰዎች ጋር ይሄድና ምን ያደርጋል? ይሄንን አስተዋውቅልኝ፣ ይሄን ሶፋ ነው product produce፣ የኔ product ሶፋ ነው፣ ይህንን product ለአንተ ተከታዮች አሳይልን፣ ስለዚህ ይህን ያክል ገንዘብ እከፍልሃለሁ ይለዋል። ይሄ ደግሞ organic sponsorship ይባላል። ስለዚህ በእነኚህ አራቱ መንገዶች ገንዘብ መስራት እንችላለን ማለት ነው። ፈጽሞ በፍጹም በፍጹም ማድረግ የሌለባችሁ ነገር ልንገራችሁ። ይህን miss ካደረጋችሁ እመኑኝ ሺህ ጊዜ ብትለፉ አይሳካላችሁም። አንደኛው hate speech ነው። ሰዎችን በመሳደብ፣ ዘርን በመሳደብ፣ ቋንቋን በመሳደብ፣ አንዱን ከፍ አንዱን ዝቅ በማድረግ በምንም ተአምር content እንደዚህ አይነት content የምትሰሩ ከሆነ ለተወሰነ ጊዜ ብዙ view ብዙ ተከታይ ሊኖራችሁ ይችላል እንጂ እመኑኝ በኋላ ላይ ያጠፋችኋል። ምክንያቱም ሲደርሱባቸው hate speech በፍጹም የተከለከለ እና እያንዳንዱ የ social media terms and condition ውስጥ ገብታችሁ ካነበባችሁ hate speech በፍጹም በፍጹም የተከለከለ ነው። ስለዚህ በፍጹም ያንን ማድረግ የለባችሁም። ሁለተኛ ደግሞ manipulate ማድረግ እንዳትሞክሩ። አንዳንድ ሰዎች follower ኦቹን ይገዛሉ። ለምሳሌ በጣም ብዙ ተከታይ ያለ ሰው ጋር እየሄዱ follower መግዛት። Follower መግዛት ደግሞ እድገትን አያመጣም። ለምንድን ነው የማያመጣም? ምክንያቱም ዛሬ በገንዘብ ያመጣችሁ follower ኦች organic ሊመጡ ስላልሆኑ ተመልሶ ይሄዳሉ። እናንተ ጋር ስለመጡ እናንተ ጋር ይቆያሉ ማለት አይደለም። Plus ደግሞ እነ ቲክቶክ ላይ ያሉት moderator ኦች ካዩ እናንተን ban ሊያደርጉ ይችላል። Account ኣችሁን close ሊያደርጉ ስለሚችሉ በምንም ተአምር manipulate ማድረግ እንዳትሞክሩ። ሶስተኛና የመጨረሻው point በፍጹም ማድረግ የሌለባችሁ ነገር ምንድን ነው? በምንም ተአምር copyright violation እንዳታደርጉ። የሰውን content copy እያደረጋችሁ አንዳንድ አያለው። ለምሳሌ በጣም popular የሆኑ ሰዎች content እየወሰዳችሁ ዩቱብ ላይ ትለጥፋላችሁ። ከዩቱብ እያመጣችሁ ደግሞ ቲክቶክ ላይ ትለጥፋላችሁ። It's matter of time፣ ጊዜ ይጠብቃል እንጂ ይጠፋል። Block ያደርጓችኋል። ስለዚህ በምንም ተአምር እንደዚህ ባታደርጉ ይመረጣል። I hope የሆነ ነገር ተምራችኋል ብዬ አስባለሁ። በቲክቶክ ላይ at least ካልጀመራችሁ ለመጀመር፣ ጀምራችሁ ከሆነ ደግሞ ምንድነው ማድረግ የሌለብን የሚለውን ነገር እንደተማራችሁ ተስፋ አደርጋለሁ። እንግዲህ ይህንን መረጃ ስላገኛችሁ ደስ ብሎኛል። ጥሩ ሰው ነኝ አይደል? Subscribe ማድረግ እንዳትረሱ። Subscribe ካደረጋችሁ ቤተሰብ እንሆናለን። በሚቀጥሉ ጊዜያት ደግሞ የተለያዩ ገንዘብ የምናገኝባቸው መንገዶችን እያመጣው እዚህ ጋር upload አደርጋለሁ። Like፣ share፣ subscribe ማድረግ እንዳትረሱ። ተከተሉኝ አለው ሁሉም social media ላይ። በሌላ ቪዲዮ እስከምንገናኝ ድረስ